ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። የሉቃስ ወንጌል ምዕራፍ 1 ቁጥር 19። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለታላቁ መልአክ ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ በዓል በሰላምና በጤና አደረሳችሁ። በሐዋሳ ከተማ የደብረ ምሕረት ቅዱስ ገብርኤል ገዳም ቅዱስ ገብርኤልን በዓል በዓመት ሁለት ጊዜ በደመቀ ሁኔታ ያከብራል፣ ይከበራል። በዚሁም ላይ አሁን በዚህ ዓመት ይህንኑ ቦታውንና ቤተክርስቲያኑን አስመልክቶ የተሰራ ዘጋቢ ፊልም ስላለ እንድትመለከቱት ቤተክርስቲያን ትጋብዛለች።
ቅድስት ቤተ ክርስቲያን ስርጉት አረፋቲያ ወስልት።
በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዘንድ የሊቀ መልአኩ የቅዱስ ገብርኤል ስም ሲሰማ በሐሳባቸው ከሚከሰቱት ጥቂት ታላላቅ የምዕመናን መዳረሻ ከሆኑ አብያተ ክርስቲያናት መካከል ነው ይህ ቦታ። ይህ ቦታ ውቢቷ ተብላ ለምትጠራውና የቱሪስት መዳረሻ ለሆነችው ከተማም አድባር ነው ቢባል ሁሉም ይስማማል። ቦታው በሲዳማ ሀገረ ስብከት ስር ከሚገኙ በርካታ ገዳማትና አድባራት መካከል አንዱና ዋነኛው ነው። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም።
ታቀበቱ እግዚእ ወኩሎ ፍጥረት።
ስሜ ናትናኤል መዓዛ ይባላል። ድቁና የምማረው በሐዋሳ ቅዱስ ገብርኤል ገዳም ሲሆን ትምህርት ቤት የምማርበት ደግሞ ዓለማዊ የምማርበት ቅዱስ ገብርኤል ትምህርት ቤት ሲሆን ክፍሌ ስድስተኛ ክፍል ነው። እድሜ 13 ነው።
ስሜ ሮቤል መላኩ ይባላል። ድቁና የምማረው ከየኔታ ተስፋ ማርያም ቅዱስ ገብርኤል ገዳም ነው። የዓለማዊን ትምህርት የምማረው አቡነ ጎርጎርዮስ ነው። ስምንተኛ ክፍል ነኝ። 14 ዓመቴ ነው።
እኔ ቅዳሴ የተማርኩ ነው። ከአባ ይትባረክ ቅዳሴ የግዕዙን እየጨረስኩ ነው።
እኔ ውዳሴ ማርያም አንቀጸ ብርሃን ጨርሼ መልክአ ማርያም እያገባደድኩ ነው።
ከቅዳሴው ልበላችሁ። ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በምሕረትክሙ በአምኃ ቅድሳት።
ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወኩስ ወእምነ ሰንባልጥሙስ ማርያም ድንግል ለባሲተ ዐቢይ ትእዛዝ ይስቅያኒ ለለ ጽባሑ ወይነ ፍቅርኪ አዚዝ ከመ ይሰቅዮ ዊዝ ለሰናይ።
ከሕፃናቱ ጋር ከተዋወቅን በኋላ ስለ ገዳሙ ታሪክ ያውቁ እንደሆን በመጠየቅ ጨዋታችንን ጀመርን።
እኔ በበኩሌ የለኝም። ስለ ቅዱስ ገብርኤል ገዳም ምንም አላውቅም። ስለ ገዳሙ።
እኔም ልክ እንደሱ ግን ስለ ገዳሙ ሲወራ ሰምቻለሁ። የኔታ አማረ ስለ ገዳሙ ያውቃሉ ሲባልና ሲያወሩም ሰምቼ ነበር።
የሐዋሳ ደብረ ምሕረት ቅዱስ ገብርኤል በ1953 ዓመተ ምህረት ጣውላ መቃኛ ተሰርቶ ግንቦት 19 ከጣውላዋ መቃኛ ለ3 ዓመት ከ53 እስከ 56 ዓመተ ምህረት ድረስ ከዚያ ሲገለገሉ ቆይቶ ሁለተኛ ወደ ተሰራው ወደ ሁለተኛው ቤተ ክርስቲያን በ56 ዓመተ ምህረት ወደዚህኛው አሁን ትልቅ ቤተ ክርስቲያን ከተሰራው ፊት ለፊት አውደ ምሕረቱ ወደ ምስራቁ ላይ ቤተ ክርስቲያን ተሰርቶ እሱ እንደዚያው በግንቦት ገብቶ ከ56 ዓመተ ምህረት እስከ 76 ሲቀደስ ቆይቶ በ76 ዓመተ ምህረት በብፁዕ አባታችን አቡነ አሳሳቢነት በፓትርያርኩ በአቡነ ተክለ ሃይማኖት ፓትርያርክነት የካቲት 10 ቀን 76 ዓመተ ምህረት ብፁዓን ሊቃነ ጳጳሳቶችን አስከትለው መጥተው የመሰረቱ ድንጋይ የካቲት 11 በ76 ዓመተ ምህረት አስቀምጠው ባርከው ይሄዱ። ፎቅ መስራት አይችልም ሲል አንድ ሳይንቲስት የተናገረው ስላለ ከተማውን ባህሩ ያሳጠዋል ስለተባለ ከየካቲት 11 ዓመተ ምህረት አንስቶ ኮሎኖቹ አምደ ወርቆቹ ያሉበት ተቆፍሮ አፈሩ ወደ አዲስ አበባ ለምርመራ ሄዶ ተመርምሮ አፈሩ ይችላል፣ ፎቅም ሁሉም መስራት ይችላል ተብሎ በ1977 ዓመተ ምህረት መስከረም 17 ትልቁ ቤተክርስቲያን መሰረቱ ተጀመረ። በ95 ዓመተ ምህረት ህንፃው ተጠናቆ ታቦተ ሕጉ ወደ ትልቁ ህንፃ የገባበት ዓመተ ምህረት ነው።
በዚህ ታላቅ ገዳም 36 ዓመት ያገለገልኩ ነኝ። የሐዋሳ ቅዱስ ገብርኤል ገዳም ታላቅ ገዳም ሆኗል። ታላቅ ገዳም የሆነበት ምክንያቱ ይህ ታላቅ ህንፃ በተመረቀበት ዕለት በ1995 ዓመተ ምህረት ግንቦት 19 ቀን ተመረቀ። ምረቃውም በመላ ሲኖዶስ ነው የተመረቀው። ብፁዕ ወቅዱስ ፓትርያርክ አቡነ ጳውሎስ መላ ሲኖዶስን በመያዝ መረቁት። የተገደመም በዚህ ዕለት ነው፣ የተመረቀ ዕለት ነው የተገደመው። በገዳሙ ያለው ህይወት በጣም ጥሩ የሆነ ህይወት ነው የምንኖረው። በገዳሙ ያለ ሰበካ ጉባኤው ገዳሙ እንዲያድግ መቅኑን በማደራጀት በመቅኑን የሚተዳደረው። ገዳሙ ስብሐተ እግዚአብሔር 24 ሰዓት ነው የሚገለገለው። ቅዳሴ ከዓመት እስከ ዓመት ይቀደሳል። የሰርክ ጸሎት አለ። በጥቁር ራስ ዲያቆንና በመነኮሳት ነው የሚቀደሰው።
ከ60 በላይ ዓመታትን የከተማዋ አድባር ሆኖ የኖረው ይህ ታላቅ ገዳም መንበረ ጵጵስና በመሆኑ በበርካታ ብፁዓን አባቶች ለመባረክ የበቃና ማረፊያም በመሆን የሚያገለግል ትልቅ የበረከት ቦታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራችን ለኢትዮጵያ ዘመን ተሻጋሪ የሆኑ አያሌ ገጸ በረከቶችን አበርክታለች። ከዚህም ውስጥ ትምህርት ሚኒስቴር ባልነበረበት የትምህርት ሚኒስትር በመሆን፣ የጤና ሚኒስትር ባልታወቀበት የጤና ሚኒስትር ሆና፣ እንዲሁም ለበርካታ የምርምር ዘርፎች እንደ ልህቀት ማዕከል በማገልገል ከሳይንስ መወለድ ቀድማ ለሀገሪቱ ይህ ነው የማይባል አስተዋጽኦ አበርክታለች። ቤተ ክርስቲያኗ በምርምሩ፣ በአስተዳደሩ፣ በኪነ ጥበብና በሌሎች ዘርፎች ጉምቱ ግለሰቦችን ስታበረክት እንደኖረች ሁሉ ዛሬም እንደቀጠለች ትገኛለች። የሐዋሳ ቅዱስ ገብርኤል ገዳም የአብነት ትምህርት ፍሬ የሆኑት ሕፃን ሮቤልና ሕፃን ናትናኤልም የዚህ ማሳያ ናቸው።
እኔ በዓለማዊ መሆን የምፈልገው ዶክተር ነው። በመንፈሳዊ ደግሞ ጳጳስ ነው። በዓለማዊ ዶክተር የምሆንበት ምክንያት ብዙ የገጠር አድባራት ብዙ የተቸገሩ መነኮሳት ስላሉ እነሱን ለመርዳትና ዲያቆናቱን ሁሉንም ቀሳውስቱን ለመርዳት ስለምፈልግ እና ኩላሊት በሽተኛ ብዙ ጊዜ ስለማይ እነሱን ለመርዳት ስለምፈልግ ዶክተር መሆን መርጫለሁ። ጳጳስ ሆኜ ደግሞ አህጉረ ስብከቴን በትክክል ለማስተዳደር እና ለማገልገል ጳጳስ መሆንን እፈልጋለሁ።
በዓለማዊ መሆን የምፈልገው ሳይንቲስት ነው። በመንፈሳዊ ደግሞ መሪጌታ ነው። በዓለማዊ ሳይንቲስት መሆንን የፈለኩበት ምክንያት ብዙ በቤተ ክርስቲያን የተቀመጡ ቅርሶች አሉ። ብራና መጽሐፍ፣ ትልልቅ ብራና መጽሐፍትና እነሱን በዓለም ገልጬ ቤተ ክርስቲያኔን ማስመስከር እፈልጋለሁ። መሪጌታ መሆን እንደሆነ ያነሳሱኝ ሊቀ ሕሩያን የኔታ ቀለመወርቅ ናቸው። እነሱንም የመረጥኩበት ምክንያት ብዙ ጊዜ በደብራችን ቅኔ ማህሌቱን ብዙ ጊዜ የሚመሩት የኔታ ቀለመወርቅ ናቸው። ለዛም ምክንያት የእሳቸውን መርጫለሁ።
እኔ ወደዚህ ታላቅ ገዳም የመጣሁት በእግዚአብሔር ፈቃድና በረከታቸው አይለየን በአቡነ በርተሎሜዎስ ፈቃድ 1986 ግንቦት 19 ቀን ነው እዚህ የገባው። ከዚህ ቦታ ያለው አገልግሎት ያው የመላእክት አገልግሎት ቅዱስ ገብርኤል አብሶም ሐምሌ ገብርኤል፣ ታኅሳስ ገብርኤል ለእውነቱ እንግዲህ እኛም በታላቅ ጉጉት በታላቅ ናፍቆት የምንጠብቀው ስንጠብቀውም ከልብስ ዝግጅትም ሆነ ከቃለ እግዚአብሔር ዝግጅትም ሆነ በይበልጥ እንግዶቹን እንደየሙያ ድርሻቸው አስደስተን ማስተናገድ ጀምሮ ማን ሆነው የለንም።
በዚህ ቦታ የመንፈሳዊውንም ዓለማዊውንም ትምህርት የሚከታተለው ሕፃን ናትናኤል ቅዱስ ገብርኤል ትምህርት ቤት ስለመማሩ እንዲህ ይናገራል።
ከቅዱስ ገብርኤል ትምህርት ቤት የጀመርኩ ከአንደኛ እስከ ስድስተኛ ክፍል ሲሆን አሁን የተማርኩ ያለሁበት ክፍል ማለት ነው። ደግሞ ደስ የሚለኝ እዚያ እንትን የመጀመሪያ ምክንያቴ ከገብርኤል ወጥቼ አብነት ትምህርት ቤት ገብቼ እንድማር ቅርብ ስለሆነ በዚሁ ገብቼ ወጥቼ እንድማር እንትን ያስችለኛል። ደግሞ ሁለተኛ ምክንያቴ ስነ ምግባርና ግዕዝ የሚባል ትምህርት አለ። እሱን ሌላ ቦታ ብሄድ የትም ስለማላገኘው እዚህ ገብርኤል ትምህርት ቤት ሁለቱን ለመማር ስለምፈልግ እዚህ ገብርኤል ትምህርት ቤትን መርጫለሁ። ደግሞ ጠዋት ገና ሰልፍ ሰዓት ላይ ጸሎት እንጸልያለን። ገብተን ቁርስ በልተን እንወጣለን። ከዛ አሁንም ጸሎት እናደርጋለን። ከዛ ከቁርስ ስንመለስም ጸሎት እናደርጋለን። ወደ ምሳ ደግሞ ስንወጣ ጸሎት አድርገን ስንመለስ ጸሎት አድርገን አሁንም ወደ ቤት ስንሄድ ጸሎት አድርገን እንሸኛለን ማለት ነው። መንፈሳዊ ሕይወቴን ጠንካራ እንዲሆን ያደርጋል እና ለዛ እወደዋለሁ።
የደብረ ምሕረት ቅዱስ ገብርኤል ገዳም የቅዱስ ገብርኤል ትምህርት ቤት እንግዲህ እንደሚታወቀው በገዳማችን በደብረ ምሕረት ቅዱስ ገብርኤል ሰበካ ጉባኤ የሚተዳደር የራሱ መተዳደሪያ ደንብ አለው። የቦርድ አባላት ራሳቸውን የቻሉ የቦርድ አባላት አሉት። ስለዚህ በዚህ የቦርድ አባላት የሚመራ ትምህርት ቤት ነው። እጅግ ልምድ ያላቸውና የበሰሉ የቦርድ አባላት ከመሆናቸው ጋር ተያይዞ አጥብቀው በመስራታቸው የትምህርት ቤቱ እድገት በየዓመቱ በተለያየ ዘርፍ አሁን በተለያየ ጊዜ ውድድሮች በከተማ ያሉ የመንግስትም የግልም ትምህርት ቤቶች ውድድር ይደረጋልና በፈጠራ በሳይንስ ፈጠራ እንደዚሁም ደግሞ ከትምህርት ቤቱ የማስተማር ሂደት አኳያ ይሄ ትምህርት ቤት አንደኛ የወጣበትም ጊዜ አለ፣ ሁለተኛ የወጣበትም ጊዜ አለ፣ ሶስተኛ የወጣበትም ጊዜ አለ። በሳይንስ ፈጠራ እንደውም በተከታታይ ብዙ ጊዜ ዋንጫ በመሸለም የተመሰከረለት ነው። እንደዚሁ ደግሞ እዚህ የሚማሩ ተማሪዎች 12ኛም ሚኒስትሪም የሚፈተኑ ተማሪዎች አሁን እንኳን አሁን ባለው በዚህ በጣም ጥብቅ የፈተና ሂደት ባለበት በዚህ ወቅት እንኳን ከ190 በላይ የሆኑት ሙሉ በሙሉ የሚያልፉበት ትምህርት ቤት ነው እና ከዚህ ጋር ተያይዞ ወላጆቹ እጅግ በጣም ደስተኛ ናቸው። እንደውም እዚህ ያለው ማህበረሰብ ብቻም ሳይሆን ከሌላ ከአዲስ አበባም እንዲህም አሁን ከውጭ መጥተው ወደዚህ የሚኖሩ ሰዎችም ዝናውን እየሰሙ ብዙ ሰዎች አሁን እዚህ ትምህርት ቤት ላይ ልጆቻቸውን ያስመዘግባሉ።
ሕፃናቱ በልባቸው ውስጥ ትልቅ ቦታ ስላለው በዓመት ሁለት ጊዜ በናፍቆት ስለሚያገኙት የቅዱስ ገብርኤል በዓል አከባበር ሲናገሩ በታላቅ መናፈቅ ነው።
በዓመት ሁለት ጊዜ፣ እሱንም ሐምሌ 19 እና ታህሳስ 19።
ንግስ ሲመጣ ያው የበዓሉ ድባብ፣ ከውጭ የሚመጡ እንግዶች፣ እንትን ሊቃውንቱ ማህሌት ላይ ሲያገለግሉ ዋዜማው እስከ ማህሌቱ እስከ ቅዳሴው ድረስ ያለው አገልግሎት ሁሉ፣ የህዝቡ ድባብ፣ ዘማሪያን ተጋብዘው የሚመጡ ዘማሪያን ሁሉ በቃ እነሱ ትውስታዬ ነው።
እኔ በበዓሉ ላይ የማስታውሰው ደስ የሚለኝ ድባብ ቢኖር ህዝቡ ተሰብስቦ በአንድ ላይ ሲዘምር፣ የሚጋበዙት ሊቃውንት፣ መዘምራን እንዲሁም ሰንበት ትምህርት ቤቶች ሲዘምሩ እና ዲኮሩ ሁሉም ነገር በጣም ደስ ይላል። እና ሊቃውንቱ ከገጠር አብያተ ክርስቲያናት እንዲሁም ከሌሎች የተለያዩ ደብራት ተሰብስበው በአንድ ላይ እንዲሁ ቅኔ ማህሌቱን ሲያወድሱ እግዚአብሔርን ሲያመሰግኑ በዛ ሰዓት እኔም እንደነሱ ብሆንና እግዚአብሔርን ባመሰገንኩ የሚል አስተሳሰብ ይፈጥርብኛል።
የዘንድሮውን በዓል ደግሞ እጅግ የናፈቁበት የተለየ ምክንያት አላቸው።
የዘንድሮ በዓል ለእኛ ከሌላው በዓል በጣም የተለየ ነው። ምክንያቱም እኛ ድቁና የምንቀበልበት ሰዓት ስለሆነ ማለት ነው። በዚህም በዓል ምክንያት ለእኛ ከሌላው ሰው ከበዓሉ ረድኤት በረከት ከመሳተፍ በተጨማሪ ለእኛ ትልቅ ደስታና ትልቅ ሐሴት ነው።
የዘንድሮ በዓል ለእኛ የሚለየው ድቁና የምንቀበልበት ወቅት ስለሆነ በጉጉት የጠበኩኝ ነው። ተዘጋጅቼበታለሁ። ያው ለበዓሉ ድባብም ዝግጅት ያረኩ ስለሆነ ልብስም እያሰፋው ነው። ሮቤል አንተስ እያሰፋ ነው?
እኔ የባለፈው በዓል ያከበርኩበት ልብስ ስላለ እሱን አጥቤ ተኩሼ ነው ማዘጋጀው እንጂ አላጠረኝም። በበዓሉ በጣም ደስ ብሎኛል። በጣም ጓጉቼ የምጠብቀው በዓል ቢኖር በአሁኑ ሰዓት የሐምሌ ቅዱስ ገብርኤል ነው እና ከዚህ በተጨማሪ ደግሞ ሁለተኛ ነገር ጓጉቼ የምጠብቀው ነገር ቢኖር ቅኔ ማህሌቱ ነው። በቅኔ ማህሌቱ በሁሉም ነገር መዘጋጀት እየሞከርኩ ነው። ማላውቀውንም ታላላቆቼን እየጠየኩ
ኢየሉጣ
የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በኢትዮጵያ ውስጥ ከሚገኙት ታላላቅ ገዳማት አንዱ ነው። የገዳሙ ሕንፃ ቤተ ክርስቲያን ለሐዋሳ ከተማ ግርማ ሞገስን ያላበሰ፣ ለከተማዋ የቱሪስት መስህብ የሆነ ታላቅ ገዳም ሲሆን በዓመት ሁለት ጊዜ የሚከበሩት የሊቀ መላእክት የቅዱስ ገብርኤል ክብረ በዓላትም የከተማዋ ትልልቅ የማይዳሰሱ ቅርስ ናቸው ማለት ይቻላል። በዚህ ታላቅ ገዳም ከሚከናወኑ መንፈሳዊ አገልግሎቶች ገዳማዊ ሕይወት፣ የስብከተ ወንጌል አገልግሎት እንቅስቃሴ፣ ገዳሙ በአብነትና በዘመናዊ ትምህርት እየሰጠ ያለው አገልግሎት፣ ራስ አገዝ በሆኑ የልማት ስራዎች እንዲሁም የሰው ልማት እንቅስቃሴዎቹ ከዓመት ወደ ዓመት ትልቅ መሻሻልን እያሳየ በመምጣት ዛሬ ላይ ደርሷል።
በዚህ በፊት ለፊት መግቢያ ላይ፣ በገዳሙ ፊት ለፊት በዋናው በር መግቢያ ላይ በግራና በቀኝ ያለ ቦታ አለ። ከ10,000 ካሬ በላይ የሆነ ቦታ አለ። ያንን ቦታ በማጽዳት አረንጓዴ መናፈሻ ሆኖ በርካታ ከ5 ሚሊዮን ብር የማያንስ ወጪ ነው የወጣበት። እሱም ከተማዋን ውበት በሚመጥን ደረጃ፣ የገዳሙንም ውበት በሚመጥን ደረጃ እጅግ የሚያምር ሆኖ አሁን ምዕመናን ቁጭ ብለው ስብከተ ወንጌል የሚማሩበት፣ ዝማሬውን፣ የቤተክርስቲያኒቱን አገልግሎት የሚሳተፉበት ሆኖ በዛ ልክ አገልግሎት እየሰጠ ይገኛል።
የሰንበት ትምህርት ቤት መዘምራን በሰፊው በዚህ ከአባቶቻቸው እግር ስር ቁጭ ብለው ነገ ቤተክርስቲያንን እንዲያገለግሉ ተብሎ በመታሰቡ ሰበካ ጉባኤ G+3 እንደገና አሁንም ፎቅ ጀምሮ አሁን basement ኡ አልቆ ወደ ላይ እየሄደ ያለበት ሁኔታ አለ። እሱም አሁን እንግዲህ በጥሩ ሁኔታ እየተገነባ ይገኛል። እንዲሁም ደግሞ በዚህ በገዳማችን አሁንም በበጎ አድራጊዎች በተለይ ወይዘሮ አማረች የሚባሉ እናት ካረፉ በኋላ ለሳቸው ጥቂት ቦታ የመቃብር ቦታ በመስጠት ግን ከዚያ በላይ ለገዳሙ የሚያገለግል አገልግሎት የሚሰጥ ሰፊ አዳራሽ ከ1000 ሰው በላይ የሚይዝ አዳራሽ ተገንብቷል። እሱም ብቻ አይደለም፣ ደረጃውን የጠበቀ ዘመናዊ ጸበል ቤት ተሰርቶ ምዕመናን እየተጠመቁበት ይገኛል። እንዲሁም ደግሞ ወደ 30 እና ከ30 ክፍል በላይ የሆነ መጸዳጃ ቤት ተሰርቶ አገልግሎት እየሰጠ ይገኛል። በጣም መጠነ ሰፊ ልማት አለ። አሁን ደግሞ የቀሩ ቦታዎችን ደግሞ የገቢ ማስገኛ የሚሆኑ ሱቆችን ለመስራትና እንዲሁም ደግሞ በዚህ በኩል ያለውን ደግሞ ፎቅ ወደፊት ሰርተን ቤተክርስቲያኑ ራሱን እንዲችል የሚሆንበትን ሁኔታ እያመቻቸን እንገኛለን።
ከብዙ በጥቂቱ ስለ ሐዋሳ ቅዱስ ገብርኤል ገዳም ያዘጋጀንላችሁ አጭር ዘጋቢ ፊልም በዚሁ ተጠናቀቀ።
ይህ ሁሉ የሚደረገው ምዕመናን በእናንተ እገዛ፣ በእናንተ ጸሎት፣ በእናንተ እርዳታ ነውና የእናንተ በአንድም በሌላም በዚህ ስራ ሁሉ አሻራችሁ ስላለ ደስ ሊላችሁ ይገባል። ስራውም ተጠናክሮ መቀጠል እንዳለበት እናምናለን። ትብብራችሁም እንዳይለየን መልእክታችንን ማስተላለፍ እንወዳለን። ሌላው ያያችሁት የደረሰላችሁ ሰዎች ታውቃላችሁ፣ ይሄ የቃል ኪዳን ቦታ ነው። በጸሎት የተመሰረተ ገዳም ስለሆነ በዚህ ገዳም ላይ መጥተው ብዙዎቹ መልስ ያገኙበት ነው። እናንተም መጥታችሁ በዚህ ቦታ ላይ ጸሎት ጸለያችሁ እግዚአብሔር ጋር ተገናኝታችሁ በዓሉን አክብራችሁ በረከት አግኝታችሁ ስለ ሀገርም ስለ ሕዝባችን መልስ የምናገኝበት የምንጸልይበት ወደ እግዚአብሔር የምንጮህበት በዓል ስለሆነ በዚህ በዓል ላይ በዓለም ዙሪያ ያላችሁ፣ በሀገር ውስጥም ያላችሁ፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ የምትኖሩ ሁላችሁም በዚህ ቦታ ላይ መጥታችሁ በዓሉን አክብራችሁ የበዓሉ ተሳታፊዎች እንድትሆኑ ቤተክርስቲያን ጥሪዋን ታስተላልፋለች። እግዚአብሔር አምላክ ለዚህ ዕለት ሁላችንም በሰላም አድርሶን በዓሉን ለማክበርና ከበዓሉ ደግሞ ረድኤት በረከት እንድናገኝ አምላካችን መልካም ፈቃዱ ይሁን። እግዚአብሔር በያላችሁበት ይባርካችሁ፣ እግዚአብሔር ይጠብቃችሁ።